ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ብዙ የምንማርባቸው የሚያነቁ የሚያበረታቱ ትምህርቶችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
አንድ እናት ከልጆቻቸው ጋር ሆነው ቅዱስ ቁርባን ሲቀበሉ አገኘኋቸውና ሁለት ልጆቻቸው ወንድና ሴት ናቸው። እድሜያቸው 18 እና 20 ዓመት የሆናቸው ልጆች ናቸው። እናትየዋ ደግሞ ለ50 አካባቢ ይሆናሉ። እንደው መምህር ቆርበን እየወጣን ነው፣ ስናገኝ ደስ ብሎን ነው እና አብረን ከፊት ለፊት እያየንህ እያስቀደስን ነበር አሉ። እንደዚህ እያስቀደስን ነበርና ስላየንህ ደስ ብሎናል። ግን እንደው እንደዚህም ሆነን እንኳን ፈተናው ከባድ ነው፣ ምን እናደርጋሉ? ምንድን ነው ፈተናው አልናቸው። ከጎረቤት ነጭ ለብሰን ስንመጣ ልክ እንደ ነቢዩ ኤልሳ አይገርማችሁ? ነቢዩ ኤልሳ ግያዝና ኤልሳ ሆነው አብረው ነው አይደል የሚኖሩት? እንግዲህ ደቀ መዝሙርና ነቢይ ማለት ነው። ነቢዩ ኤልሳ አይናቸውን እውር አድርግ ሲለው አይናቸው እውር ሆኗል። የነዛን የሶሪያ ወታደሮችን እሱን ፈልገው ነበር የመጡት። አይናቸውን ዝጋ ብሎት ነበር፣ አይናቸው ተዘጋ። እንደገናም ደግሞ በሎጥ ታሪክ ላይም ደግሞ ይሄንኑ ታገኛላችሁ። ሎጥ ቤት የመጡትን እንግዶች ካልደፈርን ግብረ ሰዶም ካልተገናኘናቸው ብሎ ሲያስቸግሩ ጎረቤቶቹ፣ ሎጥ ደግሞ ወንድና ወንድ ሩካቤ ከሚፈጽም ንጹህ ድንግል የሆኑ ሴቶች ልጆች አሉኝ፣ ተፈጥሮ በፈቀደችላችሁ በኩል ሴቶች ልጆቼን ብትገናኟቸው ይቀለኛል። ወንዶች እንግዶቼን ከሌላ ሀገር የመጡትን እንግዶቼን መላእክት ናቸው እኮ ግን ሰው ተመስለው ስለመጡ ነው። ሚካኤልና ገብርኤል ሎጥ ቤት ገብተዋል። ሰው ተመስለው ስለመጡ እሱ ሎጥ ሰውን የመሰሉት ግን እነዛ ጎረቤቶቹ ሰዶማውያን ጎረቤቶቹ ደግሞ ምን አሉት? አምጣ አስረክበን አሉት። አምጣቸውና እንገናኛቸው እናርክሳቸው አሉት። አይ እናንተም ወንዶች እንግዶቼም ወንዶች ናቸው። ወንድና ወንድ ወሲብ ሲፈጽም ከማይ ሴቶች ልጆች አሉኝ፣ እነሱን ተገናኟቸውና ደማቸው ብቻ ቢፈስ ይቀለኛል። አንዳንድ የሴቶች መብት ተከራካሪዎች ይህንን ጥቅስ አምጥተው ምናምን መጽሐፍ ቅዱስን ለመተቸት ይሞክራሉ። እንዴት ሎጥ ሴቶች ልጆች ይሄ ለሴት ያለው ክብር ምናምን ብሎ ይሞክራሉ። ለእግዚአብሔር ቃል ሲባል ያደረገው ነገር ነው። ተፈጥሮ በፈቀደችላችሁ ሴት ወንድን ነው የምትገናኘው፣ ወንድ ደግሞ ሴትን ነው የሚገናኘው። ይኸው ልጆቼን ድንግሎች ናቸው፣ እንደ ማንኛውም ሴቶች ተገናኟቸው የሆንኩ ብሎ አሳልፎ ሊሰጥ ሲል አንፈልግም፣ እኛ የምንፈልገው የገቡትን እንግዶች ነው አሉት። እንግዲያውስ አልሰጥም ብሎ ሎጥ ከውስጥ ገብቶ በሩን ዘጋው። ነው ከውጭ ሆኖ ነው እንጂ እንግዶቹ ከውስጥ ሆነው ሎጥ ከውጭ ሆኖ በሩን ዘጋው። እኔን እንደፈለጋችሁ አድርጉኝ ብሎ ራሱን ሰጠ። የዛን ሰዓት የእግዚአብሔር መላእክቶቹ እነዛን ሰዶማውያን አይናቸውን እውር አደረጓቸው ነው የሚለው፣ አሳወሯቸው። ግድግዳውን እየዳበሱ የት እንደሚሄዱ ሳያውቁት ሄደው ቀሩ፣ በዛው ተበትነው ቀሩ። ሎጥና ልጆቹ ሚካኤልና ገብርኤልን ይዘው ወደ ተራራ ወጡ ከሚስቱ ጋር። ሚስቱ ደግሞ መሀል ላይ የጨው ሐውልት ሆና ቀረች። ታሪኩ ይሄ ነው። እዚህ ቤትም ደግሞ እንደዛ ነው የሆነው። ከልጆቼ ጋር ቆርበን ወደ ቤት ስንመጣ ልንቆርብ ስንሄድ ሲሳደቡ የነበሩት ተመልሰን ስንመጣ ግን ታውረው እናገኛቸዋለን። እና እንደው እንደ ከንቱ ውዳሴ ሲሆንብን አሁን ምን እነግርህ አሉኝ። ምንድን ነው አልኳቸው። በቆረብንበት አፋችን በያዝንበት እጃችን አይናቸውን ስንዳብሳቸው የቤተሰብ የጎረቤቶቻቸው አይን በራ። አይገርማችሁ? በክፉ ነው የሚፈላለጓቸው። ለምን ቆረብሽ? ለምን ከኔ ተለይተሽ ቡና መጠጣትን ትተሽ መካደምን ትተሽ ለምን ቆረብሽ ብሎ እኮ ነው ሴትየዋ። ሲወጡ ይረግሟቸዋል። ሲመለሱ በክርስቶስ ተሞልተው ስለሚመጡ በቆረቡበት እጃቸው አፋቸውን በያዙበት እጃቸው ሙሉ በሙሉ ክርስቶስ ተዋህዷቸዋል። የእውነት ነው የምላችሁ፣ በተደጋጋሚ እንደዚያ ነገር ይፈጠራል አሉ። አይኔን አሳወርሽኝ አይደለም ሄደሽ ለአምላክሽ ነግረሽው እኔ አይደለሁም እኮ ለምን እርግማንሽን አታቆሚም? በቃ ከአሁን በኋላ እኔ አልጠጋሽም። እንደ ፈርዖን እንደ ሙሴ ህዝቡን ልቀቅ ብሎ ሲመጣ ፈርዖን እሺ ለቃለሁ ይልና መቅሰፍቱ ሲነሳለት አለቅም ይላል መልሶ። እዚህ ቤትም እንደዛ ሆነ። አይናቸውን ከከፈቱላቸው በኋላ በሳምንቱ ደግሞ እንደገና አሁንም ይሳደባሉ ሊቆርቡ ሲወጡ፣ አሁንም አይናቸውን ይከፈትላቸው። እንዲህ እያደረግን ይኸው 2 ወር ሆነን መከራ ሆነብን፣ ምን ይሻላል አሉ። እና ለምን ለንስሐ አባት አታስመክሩም አልኳቸው። ኧረ ያልሄድንበት የለም ጎረቤት ሁሉ ሄደን ነበረ፣ በቃ እምቢ አሉን። አይናቸው ግን ግርድ ይላል፣ ማየት አይችሉም።
እና ያለን አማራጭ እኛ ተአምር የእግዚአብሔር ተአምር ብለን አይናቸውን እንዳብሳለን አሉ። አይገርማችሁም? የእግዚአብሔር ስራ መታደል ነው፣ እውነት መታደል ነው። እስኪ ሁላችሁ ጻፉ። የሚካኤል ፈቃዱ ብላ እንደጻፈችው መታደል ነው ብላችሁ ጻፉ። ይሄ መታደል ነው። የተባረኩ ቤተሰብ እንዲህ ነው ያላችሁ። ጸሎት ክፍል ያለው የሚሰግድ የሚተጋ ንጹህ ክርስቲያን፣ ቤተክርስቲያን የምእመናን ናት። ያው ቆርበው ቅድም ገና ስጀምር ተናግሬያለሁ። ቆርበው ወደ ቤት የሚመጡ አሐዱ አብ ቅዱስ ሲባል ተገኝተው በየዋህነት ቆርቦ የሚመለሱ የእነሱ ናት ቤተክርስቲያን ያልኩት ለዚህ ነው። እስቲ ሁላችሁ መታደል ነው ብላችሁ ጻፉ። ይሄን ለእኔም አድለኝ ብላችሁ ጻፉ። በእውነት አድርግልኝ፣ ለእኔም ለቤተሰቦች ዳብስልኝ እስቲ ብላችሁ ጻፉ። በእውነት አንዷ የእናቷን በቁርቢያ እንትን የእናቷን የጥምቀት ልብስ ጥምቀት ልብስ ብለው እንጂ ለጥምቀት እናቴ የምትለብሰው ነው አለች። ግን ያው ቀይ ጥለት ያለው ማን ነው የሚፈልገው? ቀይ ጥለት ያለው ነጠላ ልብስ ማን ነው የሚፈልገው? አዳልሞቴ የአዳልሞቴ ልብስ ነበርና ግን እሱን ልብስ ለብሼ ቆረብኩኝ አለች። እሱን ልብስ ለብሼ ቆርቤ እናቴ እሱን ልብስ ስትለብሰው ወደቀች። ከዛ አንድ ሳምንት ታመመች። ከዛ በኋላ ቆረበች አለች። እንግዲህ ብዙ ሰው አይነት ብዙ ተአምር ነው የምትሰሙት በየቤቱ። መታደል ነው በቃ እንደዚህ ነው መታደል ማለት። ስንት አይነት ተአምር ነው የምትሰሙት። እና መጨረሻ ላይ እኚህ እናት የዚህ ቤት መፍትሄ እርስዎ ኖት፣ እንደተለመደው ልክ ሲዳብሷቸው ለቅዱስ ኢየሱስ ክርስቶስ እቺን ነፍስ ይማርካት፣ እቺን ነፍስ ኢየሱስ ክርስቶስ ይማርካት፣ ለቅዱስ ቁርባን ያብቃት እቺን ነፍስ ብላችሁ መጨረሻ ጊዜ ደፍራችሁ ቤት ግቡና ጸበል እርጯቸው፣ በንስሐ አባት አድርጋችሁ ጸበል እርጯቸው አልኩኝ። እግዚአብሔር ይመስገን ዛሬ ተደውሎ ተነገረኝ ማለት ነው። መምህር ደስ ይበል ብሎ ነጭ ፎቶ ላኩልኝ። ሴትዮዋ ከቆረቡ 7 ቀን ምናምን አልፏቸዋል አሉ እና ዛሬ ሶስተኛ ቁርባናቸውን ዛሬ ቆረቡ። በጣም ነው ደስ የሚለው።
የክርስቶስን ስጋና ደም ላለመቀበል የሚነሱ በርካታ ምክንያቶች አሉ። አንዳንዱ ነጋዴ ስለሆንኩ ብሎ ከክርስቶስ ስጋና ደም ርቋል። መነገድ ኃጢአት ነው ምዕመናን? ንግድ ከስጋ ወደሙ ይለያል? እንዴት ይለያል? ነጋዴ ስለሆንኩ ንግድ ከስጋ ወደሙ አይለይም። ንግድ ኃጢአት የሚሆነው ያልተገባ ትርፍ ለማግኘት ስመ እግዚአብሔር መጥራት ከተቻለ ነው። ይህንን ነው ማሰብ ያለብን። ይህ እንደሚባለው ባዕድ ነገር መቀላቀል፣ ባዕድ ነገር መቀላቀል፣ ይህ ምንድን ነው? በበርበሬ ላይ ቀይ አፈር፣ በቅቤ ላይ ሙዝ፣ በማር ላይ እንደሚባለው ስኳር። አሁን ያው እያንዳንዱ የምንበላው እግዚአብሔር እየጠበቀን እንጂ ባዕድ ነገር መሆኑ ይታወቃል። ስግብግብነት የበዛበት፣ ራስ ወዳድነት ጎልቶ የሚታይበት ዘመን ነው። ሰሞኑን ደግሞ ራሱ መንግስት የተናገረው ምንድን ነው? በወተት ላይ የሬሳ ማድረቂያ። በጣም ነው የሚያሳፍረው። እኔ አይደለሁም፣ ግለሰቦች ያወሩት አይደለም፣ በመንግስት ለምን ብዙ ቀን እንዲቆይ እንዳይበላሽ። ነጋዴ ስለሆንኩ ብሎ ከስጋ ወደሙ የራቀ አይደለም። ንግድ ኃጢአት አይሆንም። ኃጢአት የሚሆነው ባዕድ ነገር መቀላቀል ሲቻል ነው። ልሰርቅ እችላለሁ የሚል ሰው አለ እኮ። ልሞትስ እችላለሁ አይባልም? እንደዛ እኮ ይባላል። ንግዱን ምክንያት አድርጎ ከስጋ ወደሙ የራቀ አለ። ስራውን ምክንያት አድርጎ ከጌታ ስጋና ደም የራቀ አለ። ምን እንደሚሰራ እግዚአብሔር ይወቅ። ትዳሩን ምክንያት አድርጎ ከስጋ ወደሙ የራቀ አለ። የቤተሰብ አስተዳዳሪ ስለሆንኩ አይመቸኝም ብሎ። አካባቢውን ምክንያት አድርጎ ከጌታ ስጋና ደም የተለየ አለ። ያለሁበት አካባቢ አይመቸኝም ብሎ። ጊዜ የለኝም፣ ፋታ የለኝም፣ ፋታ ሳገኝ እቆርባለሁ ብሎ ከጌታ ስጋና ደም የተለየ አለ። ምክንያቶችን እያሳየኋችሁ ነው ያለ ማብራሪያ። ይሄ ብቻ አይደለም። አንዳንዱ ደግሞ ገና ነኝ፣ ከሁሉም የሚያስቀኝ እንዲህ አይነት ሰው ነው። ነገ መኖሩን በምን እርግጠኛ ሆነ? ገና ነኝ ማለት ገና ማበድ አለብኝ፣ መዝፈን አለብኝ፣ መስከር አለብኝ፣ መጨፈር አለብኝ እንደማለት ነው። እንዲህ ብሎ የራቀ አለ። ልቀሰፍ እችላለሁ ብሎ ከስጋ ወደሙ የራቀ ሰው አለ። የምንቀበለው የክርስቶስን ስጋና ደም ለመቀሰፍ ነው ምዕመናን፣ ለመዳን እኮ ነው። እግዚአብሔርን አንዳንድ ጊዜ ሁልጊዜ ቀሳፊ አድርገን ለምን እናስበዋለን? አንዳንዶቻችሁ ቀሳፊነቱን ሰምታችኋል፣ መሐሪነቱን አልሰማችሁም። አንዳንዶቻችሁ ኃያልነቱን ሰምታችኋል፣ ይቅርባይነቱን አልሰማችሁም። አንዳንዶቻችሁ መዓቱን ሰምታችኋል፣ ምሕረቱን አልሰማችሁም። አንዳንዶቻችሁ ፍርዱን ሰምታችኋል፣ ፍቅሩን ግን አልሰማችሁም።
እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው፣ የመዓት አምላክ ነው፣ የምሕረትም አምላክ ነው። ሁልጊዜ እግዚአብሔርን ጨካኝ አድርጎ መናገር ሰው ደንብሮ ተስፋ ቆርጦ ከቤቱ እንዲጠፋ ያደርጋል። ሁልጊዜ ጌታ ፍቅር ነው ማለት ደግሞ ሰው ኃጢአትን እንዲለማመድ ይጋብዛል። ሁለቱንም በኩል በሚዛን መናገር ይገባል። አንዳንዱ ደግሞ በጣም የሚያሳዝነው ወጣትነቱን ምክንያት አድርጎ ከስጋ ወደሙ ርቋል። ወጣት መሆን ከክርስቶስ ስጋና ደም አያርቅም፣ አይለይም። እንዲህ የመጀመሪያዎቹ ቆራቢዎች ሐዋርያት ወጣቶች ናቸው። ከጴጥሮስ በስተቀር የመጀመሪያውን ቁርባን የወሰዱት። ወጣትነት አውቃለሁ፣ ስሜታችሁ ይገባኛል፣ ነገ ልሰሳት እችላለሁ ነው። ገና ልሰሳት እችላለሁ በሚል ወጣት የሆነ ሁሉ ከክርስቶስ ስጋና ደም ይራቅ ግን የሚል ትምህርት የለም። አንዳንዱ አለማግባቱን ምክንያት አድርጎ ከስጋ ወደሙ ርቋል፣ ተለይቷል። አለማግባቱን ማግባትም ሆነ አለማግባት ለመቁረብም ሆነ ላለመቁረብ መስፈርት አይደለም። መስፈርቱ ንስሐ መግባት ነው። አንዳንዱ ንጹሕ ያልሆነ አይቀበል የሚል የቅዳሴ አዋጅ አለ። ያንን ምክንያት አድርጎ ሸሽቷል። አንዳንዶቹ ቀየር ያደርጓታል ቢጨንቃቸው፣ ከመቀየር ማስተማሩ ይሻላል ብዬ አስባለሁ። ንጹሕ ያልሆነ ማለት ባጭሩ በቅቶ ይቀበል ማለት አይደለም። ንስሐ ያልገባ ነው። ሌላ ምንም ነገር የለም። ንስሐ ያልገባ፣ የበደለውን ያልካሰ፣ የቀማውን ያልመለሰ፣ የተጣላውን ያልታረቀ፣ ቂምና በቀሉን ያላራቀ፣ ነውሩን ያላስወገደ ሰው አይቀበል ነው እንጂ በቅቶ ይቀበል የለም። ማን ይበቃል? መኑ ሰብእ ዘይነጽህ እምኃጢአት፣ ከኃጢአት ንጹሕ ማን ነው? ሰማይኒ ኢኮነ ንጹሐ በቅድሜከ፣ በአንተ ዘንድ ሰማይ እንኳን ንጹሕ አይደለም አለ ኢዮብ። ደመና ቋጥሮ ቀና ብሎ ሲያየው ደመና ቋጥሯል። እንኳን ሰማዩ እንኳን የሰው ልጅ በእግዚአብሔር ዘንድ ሰማዩም ንጹሕ አይደለም። የታመመ ሰው ቢያቆርቡት ቶሎ ይሞታል። የታመመ ሰው ቢያቆርቡት ቶሎ ይሞታል። እንዲያውም ወጣቱ ይገላግለዋል ይላል። በጣም ይሄ ነውር ነው፣ ምንፍቅናም ነው። እንዴ ጌታ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ጌታ ህብስቱን የበላ ስጋዬን የበላ አይሞትም ይላል አደለ? እኛ ደግሞ ህመምተኛ ቶሎ ማን ነው ቢያቆርቡት ቶሎ ይሞታል። ከየት አገኘ ነው እንዴ? ሰው ፋርማሲ ሄዶ ሰልፍ ይዞ መድኃኒት የሚገዛው ሊሞት ነው ሊድን ነው? ምዕመናን ሊድን እኮ ነው አደለ? እና ከየት አመጣ ነው እኛ? በዚህ ምክንያት ስንት ህመምተኛ ከክርስቶስ ስጋና ደም ርቋል። ለምን ልሞት እችላለሁ? እባካችሁ ምክንያቶቻችን ወደ ጎን እንተው። ምክንያት አያድንም። ምክንያት ከተጠያቂነት ነፃ አያወጣም። ምክንያት የሚያድን ኑሮ ቢሆን ኑሮ የመጀመሪያዎቹ አዳምና ሔዋን ይድኑ ነበረ። አዳም በሔዋን ላይ አመካኘ፣ ሔዋን በእባቡ አመካኘች። አዳምም ሔዋንም እባቡም ግን ከቅጣት አላመለጡም። እየሰማችሁኝ ነው?
የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደ ቀረው ቃርሚያ ሆኛለሁና ወዮልኝ። መብል የሚሆን ዘለላ ነፍሴም የተመኘችው በመጀመሪያ የበሰለው በለስም የለም አለና ራሱን ቃርሚያ ያደረገ ነቢይ ይባላል። ጊዜውንና ዘመኑን ሲያይ እንደ ሰው የሚቆጥረው የጠፋበት፣ ድምጾቹ የሚናገራቸው ነገሮች ሁሉ ለሰዎች ክፉ ሆኖ የታየበት፣ ቢናገር የማያምርበት፣ ሁሉም በአንድ ላይ ክፉን የወደዱበት ዘመን ሆነና እኔ የሰው ቃርሚያ ሆንኩኝ ብሎ ሲጮህ ነው ያገኘ ነው። ካሉት ነቢያቶች ውስጥ ሕሊናው ከፍቶት ልቦናው አልመች ብሎት ዘመኑና ጊዜው እርግማን ሆኖበት በሐሳብ ጉስቁልና ሕይወቱ ለረጅም ጊዜ የተሰቃየበት ነቢይ ቢኖር አንዱ ይሄ ሚክያስ ነው። ስለዚህ ራሱን ከወደቁት ፍሬዎች አንዱ አድርጎ የሰው ቃርሚያ ነኝ ብሎ ሲጮህ የምንሰማው፣ በከፍተኛ ምጥ ተይዞ ሲያምጥ የምናገኘው ነቢይ ማንነቱ እየጠፋው ወደ ላይ ከፍ ሲል የሚያያቸው ሰዎች ወደ አረማዊነት እየሄዱ በታሪክ አምባ የነበረችው በመንፈሳዊ ጉዞ በጥሪዋ ውብ አባቶችና መንፈሳዊ ጸጋ ያልተለያቸው ውድ የሆኑ አበው የነበሩባት እስራኤል እንዴት እንደዚህ ሆና ቀረች ብሎ እያዘነ እኔ የሰው ቃርሚያ ሆንኩኝ እና ወዮልኝ ብሎ ሲጮህ ራሱን አሳንሶ ወድቆ ከዱር አራዊት እና ከአዋፋት ጀምሮ የሚናጠቁትን ቃርሚያ የራሱ ምሳሌ አድርጎ ሲጮህ ያየነው ነቢይ ይሄው ሚክያስ ነው። የሚያደምጠው ሲያጣ፣ የሚናገረው ነገር ለሌሎች ክፉ ሲሆንባቸው እና ሁል ጊዜ አንተ ክፉ ነህ ብለው ሲያገሉት እና ሲያሸሹት፣ ከእውነት መንፈሳዊ ተስፋ ውስጥ ሊያባርሩት ሲጥሩ፣ አዎ እኔ የሰው ቃርሚያ ሆኛለሁ አለ። ለትልልቆቹ የሚነግራቸው ነገር አልጥም ሲላቸው እርሱንም ሲያገሉት፣ ቦታና ስፍራ እየለወጠ ሲሰደድ፣ ሰው ሲፈልግ ፈልጎ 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 በማጣት ሕይወቱ ሲጎሳቆል ግራ ሲገባው የተናገረው ነገር ቢኖር እኔ ቃርሚያ ሆኛለሁና ወዮልኝ አለ። እንግዲህ በዚህ እውነታ ውስጥ ማንነታችንን በደንብ ስንፈልግ እኛም የሰው ቃርሚያ ወደ ሆነው ዘመን ስንሮጥ ስንሮጥ ከሰማይ አዕዋፋት ከምድር አራዊት የክፉ መናፍስት ኃይል መጫወቻ ሆነን ሕሊናችንንም ልቦናችንንም አእምሯችንንም መንፈሳችንንም ክፉ አድርገን ግራ ተጋብተን እንገኛለን። የበጎነት መንፈስ እየራቀን ለእኛ ትልቅ የምንለው መንፈሳዊም ሆነ ዓለማዊ ምሳሌነቱን ፈልገን ለማግኘት ስንጥር አብዛኛው ክፉ እየሆነብን፣ አብዛኛው መራራ እየሆነብን፣ ሰውን ፈልጎ በማጣት ተስፋ የመቁረጥ ሕይወት ከመታቸው አገሮች ውስጥ አንዱ እኛ ሆነን ለብዙ ዘመናት የሰው ስጋት የሰው ሰው ያጣ ስጉ ሰው ሆነን እንደኖርን ብዙ ማስረጃዎች የሚያስፈልጉ አይመስለኝም። ምክንያቱም ይሄ ታላቁ ሚክያስ የሰው ቃርሚያ ነኝ እንዳለ ሁሉ እኛም በሕይወት ቃርሚያ ውስጥ እንመላለሳለን። የሕይወት ቃርሚያ ቢነግሩት፣ ቢያወሩት፣ ቢያጫውቱት የማይገባው፣ ሁሉ ነገር ላይ ፍዳ ያልተለየው፣ በጎነት የራቀው፣ ሰማያዊ ተስፋና ቅንነቶች የሌሉት ሆኖ የምናገኘው ነገር በሙሉ በግል ባህሪያችን ውስጥ ለመንፈሳዊ ተስፋ የምንሰጠውም ቅንነት ጠፍቶ የዲያብሎስ አሰራር ገኖ ትውልዳችንን ከጸጋ ከሞገስ ከራእይ ጎሎት በደብዛዛው ዓለም ላይ ያለው ነገር ላይ ብቻ መኖር በቂ ነው ብሎ ሲሮጥ የሰው ቃርሚያ ሆነን በእውነት ልክ እንደ ነቢዩ ሚክያስ ያለ ጩኸት ዛሬም የምንጮህበት ጊዜ ነው። በጣም የሚገርመው መብል የሚሆን ዘለላ ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም አለ። ከቃርሚያነቱ ባሻገር ደግሞ የሚፈልገው ነፍሱ የምትፈልገው ሰው ነበር። ሲፈልግ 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 የሰው በለስ ጠፋ። የሰው በለስ የመጀመሪያው በለስ የለም አለ። የመጀመሪያው ሰው ቅኑ ሰው፣ በጎው ሰው፣ ትሁቱ፣ ገሩ፣ አሳቢው፣ ለአንዱ ለአንዱ መድኃኒት የሚሆነው፣ አንዱ ለአንዱ ጉልበት፣ ብርታት፣ የሐሳብም የእውቀትም የኑሮም የጊዜም መጀመሪያ የበሰለውም የለም። አየ ነፍሴ የተመኘችው ነው። ነፍሴ የተመኘችው የለም፣ በቦታው ላይ የለም።
የምንለምነውን እንኳን እናውቅም። አንዳንድ የሚጎዳንን ሁሉ እንለምናለን። ጴጥሮስ ጌታ ሆይ አንተስ ከሆንክ በባህር ላይ እንድመጣ እዘዘኝ። ቅድም መምህር ጳውሎስ ሲነግሩ እንደነበር በባህር ላይ እንድመጣ እዘዘኝ አለው። ና አለው። ተፈተነበት። ለምናችሁ በተቀበላችሁት ነገር ልትፈተኑበት ትችሉ ይሆናል ወገኖች። እማልፈተንበት ጸጋ ስጠኝ ነው ማለት ያለባችሁ። እማልወድቅበት በረከት ስጠኝ ነው ማለት ያለባችሁ። ለምነው ባገኙት ሀብት የተዋረዱ ብዙዎች አይደሉ እንዴ?
ለምነው ባገኙት ልጅ የተፈተኑ ብዙዎች አይደሉ እንዴ? ስለት ተስለው በየደብሩ በየታቦቱ ደጅ ጠንተው ባገኙት ስጦታ የተፈተኑ ብዙዎች አሉ አይደል እንዴ? ለምነን በምናገኘው ስጦታ ምናልባት እንዳንፈተን መጠንቀቅ ያስፈልጋል ወገኖች። ስንጨቀጭቀው እግዚአብሔር ዝም ብሎ እንዲሁ ሊሰጠን ይችላልና። እስራኤል ጨቅጭቀውት ነው እግዚአብሔር ሳኦልን አስቀድሞ ያነገሰላቸው። ወዶ አይደለም ያነገሰላቸው፣ ወዶ እንዲሰጣችሁ ተውት። እግዚአብሔርን ዝም በሉት፣ ታገሱት፣ ደጅ ጥኑት፣ ንስሐ ግቡና ፊቱ ላይ ተቀመጡ። እግዚአብሔር ለእናንተ ያሰናዳውን ነገር ዝም ብሎ እንዲሁ ይሰጣችኋል ጊዜው ሲደርስ፣ አትጠራጠሩ። ሳኦል መጣና አመሳቸው እስራኤልን። በቃ ላያድናቸው እኮ ነው። ለዚያውም እንደ ጎልያድ ያለ ጽኑ ጠላት ሲነሳባቸው አምባውን ተጠግቶ ነው፣ ጥግ ጥጉን ይዞ ነው የተቀመጠው፣ ንጉሱም ሰራዊቱም። እስራኤልን በጭንቅ ቀን ሊያድናቸው የቻለ ማንም አልነበረም ከእረኛው ከዳዊት በስተቀር ማለት ነው። ልብ በሉት። እግዚአብሔር ለእስራኤል መዳን ያሰናዳው ደግሞ ሌላ ሰው ዳዊት ነበር ማለት እኮ ነው። ተመልከት። እግዚአብሔር ትንሹን ሊሆን ይችላል ለእናንተ ያሰናዳው፣ ለእናንተ ያዘጋጀው። እናንተን የሚያድን ከሆነ ምን አስጨነቃችሁ? ከረጅሙ ከሳኦል ምን አላችሁ? በትንሹ በዳዊት በኩል የሚያድናችሁ ከሆነ ምን አስጨነቃችሁ ወገኖች? በረኛው በዳዊት በኩል የሚያድናችሁ ከሆነ ንጉሱ ሳኦል ምን ያደርግላችኋል? የግድ ንጉሱን እንዲሰጣችሁ አይደለም መለመን ያለባችሁ። አንዳንድ ሰዎች ሀብታም ባል እንዲሰጣቸው የሚለምኑ ሴቶች አሉ። በሀብታሙ በኩል ነው ጥሩ ቤት እግዚአብሔር የሚሰራልኝ ብለው ስላም መልካም ሕይወት የሚሰጥሽን ባል እንጂ በእውነት ብዙ ሀብት የሚሰጥሽን ባል አይደለም እግዚአብሔር ደግሞ ላንቺ ያሰናዳው። ምን ያደርግልሻል እሱ? እግዚአብሔር ለእናንተ ያሰናዳትን ነገር ነው መጠበቅ ያለበት። ምናልባትም እኮ የሚውጥ ዓሣ ሊሆን ይችላል ለእናንተ ያሰናዳው። በዚያ ነው ሊያሻግራቸው የፈልገው እግዚአብሔር፣ ሊያድናቸው የፈልገው፣ የእናንተን ሕይወት ሊያተርፋት የፈልገው በዚያ መንገድ ይሆናል። ስራችሁን እንድትፈጽሙ ተልእኳችሁን እንድታጠናቅቁ የፈለገው በዚያ መንገድ እሱ ባሰናዳው በዚያ መንገድ አሳልፎ ሊሆን ይችላል እግዚአብሔር። ስለዚህ እግዚአብሔር ለእኔ ያሰናዳትን እስኪሰጠኝ ድረስ እጠብቃለሁ ነው ማለት ያለባችሁ። ያሰናዳላችሁን ጠብቁ እንጂ ምንድን ነው ማንገብገብ፣ በቃ እንደዚህ መቸኮል መቸኮል፣ ማልቀስ በየቀኑ መልካም ነው፣ ግን ያንን እንባችንን ለኃጢአታችን ስርየት እናድርገው። ብዙዎቻችን ለችግራችን ያለቀስነውን ያክል ለኃጢአታችን አላለቀስንም፣ ገና ነን። ብዙዎቻችን በዚህ ዓለም የፈረሰው ቤታችን እንዲሰራ ያለቀስነውን ያክል ለሰማዩ ቤታችን አላለቀስንም፣ ገና ነን። የእንባ ዋጋ የከፈልነው ለምድራዊ ኑሯችን ነው፣ ለሰማያዊ ሕይወታችን አይደለም። ለጠፋችው የቅድስና ሕይወታችን አይደለም፣ ለጠፋው ጌጣችን ነው እንባችንን እርግፍ እርግፍ ያደረግነው። ሌቦች ለወሰዱብን ገንዘብ ያዘንነውን ያክል፣ ደረታችንን የደቃነውን ያክል፣ የተጸጸትነውን ያክል ዲያብሎስ ለሰረቃት ነፍሳችን አዝነን እናውቃለን። ኃጢአት ላስኮበልላት ነፍሳችን አዝነን እናውቃለን። አልቅሰን እናውቃለን። ደረታችንን መተን እናውቃለን። ብዙዎቻችን ለምድራዊ ጉዳይ ነው ትኩረት ሰጠን የምናለቅሰው በእግዚአብሔር ፊት በቀረብን ጊዜ። ወገኖች፣ እግዚአብሔር ለእኛ ያሰናዳት ነገር ለጊዜው ማትታይ ሳር የለበሰች ደመና የጋረዳት ትሁን እንጂ ከሰማይ በላይ ሌላ ደመና የጋረደው ወይም ሰማይ የዘጋው የተዘጋው ሰማይ የሸፈነው ሌላ ሀገር ሁሉን ያዘጋጀልን ወገኖች። ስለዚህ የእግዚአብሔርን ዝግጅት ሳናውቅ እንዲሁ ወደ ምሬትና ወደ ብሶት መግባት የለብንም። ይልቁንም ንስሐ እንግባና እንጠብቀው እግዚአብሔር ያዘጋጀልንን እንዲሰጠን። እስራኤል ወዲያው እኮ ንስሐ ሲገቡ ሲመለሱ ያዘጋጀላቸውን ንጉሥ አቀረበላቸው ዳዊትን። በኃይል ጀመረው መንገዱን፣ ጎልያድን ድል በመንሳት እስራኤልን በማዳን ጉዞውን ጀመረው። እግዚአብሔር ለእስራኤል ያዘጋጀው እውነተኛ ንጉሥ ይሄ ነበር። እስከዚህ ቀን መታገስ አቅቷቸው ነው ያን ሁሉ መከራ የተቀበሉት፣ ያን ሁሉ ስድብ የሰሙት። ጎልያድ ተሳለቀባቸው። ለዚያ ሁሉ መሳለቅ የበቁት መሳፍንት አይገዙንም ንጉሥ ይሰጠን ብለው ያለ ጊዜው እግዚአብሔርን ጠይቀው ያለ ጊዜው ፈተኑት። የሚፈተኑበትን ጸጋ ሰጣቸው። የሚፈተኑበትን ስጦታ ሰጣቸው። ጊዜው ሲደርስ ግን ዳዊትን አመጣላቸው። በዳዊት መንግስት አጸናላቸው። ያውም የምድሩን ብቻ መስሏችሁ ነው? ለዘላለም የማይፈርስ የክርስቶስ መንግስትም ለነሱ ተሰጠቻቸው። ዳዊት የክርስቶስ ምሳሌ ነው፣ የክርስቶስ አባትም ነው። በአብራኩ ክርስቶስን ይዞ ነው ወደ ዙፋን የወጣላቸው። ያን ጊዜ ዳዊት ተቀብቶ ሲነግስ ክርስቶስ በአብራኩ ነበረ። የነገሰላቸው ክርስቶስ ነው። ክርስቶስ የሚነግስበትን ዘመን መጠበቅ ተስኗቸው እስራኤል እንዲያ ቢሯሯጡ የማይሆን ንጉሥ ሰጣቸው። በዚያ እንደሆነ ሆነው ቆዩ ማለት ነው። በኋላ ግን ያዘጋጅላቸውን ነገር ሰጣቸው ማለት ነው።
መንፈስ ቅዱስ ለሐዋርያት ሲወርድ በአምሳለ እሳት ነው የወረደው። እንደ አውሎ ነፋስ ያለ ድምጽ ሰሙ ነው የሚለው መጽሐፍ። ስለዚህ ሲናገር መንፈስ ቅዱስ በብዙ ወገን ነው ለሐዋርያት የሚገለጸው፣ ለሰዎች የሚገለጸው፣ ወደ ሰው የሚመጣው። በደብረ ታቦር በአምሳለ ደመና ስላየ ነው። በዮርዳኖስ በአምሳለ ርግብ ስላየ ነው። ርግብ ነው ደመና ነው ማለት አይደለም። ርግብ ስለ መንፈስ ቅዱስ የሚገልጸው አለ። ግብሩን ይገልጻል። የዋህ ነው፣ ሀዳጌ በቀል ነው። ርግብ ህዱእ ነው፣ ጸጥታን የሚወድ ነው ርግብ ማለት ነው። ድምፁ የማይሰማ ነው። መንፈስ ቅዱስም እንደዚያው ነው። ሰላም ነው መንፈስ ቅዱስ፣ ህዱእ ነው መንፈስ ቅዱስ፣ መረጋጋት ነው መንፈስ ቅዱስ እና የመንፈስ ቅዱስ ግብሩ ለመግለጽ ነው በአምሳለ ርግብ የወረደው ማለት ነው። ጽሩይ ነጭ ሆና የምታምር ሆና ትታያለች። መንፈስ ቅዱስም ጽሩይ ነው በባህሪው፣ ጽሩይ የባህሪ ነው፣ ኃጢአት የማይስማማው ነው። በዚያ መንገድ ይህን ለመግለጽ በዚያ ወረደ። በደብረ ታቦር ላይ በአምሳለ ደመና ሲወርድ ደመና ምጡቅ ነው። መንፈስ ቅዱስም እንደዚሁ ነው፣ የማይመረመር ነው። ደመና ረቂቅ ነው፣ መንፈስ ቅዱስም የማይመረመር ነው። ይሄንን ለመግለጽ ነው በአምሳለ ደመና የታየው። ለሐዋርያትም በአምሳለ እሳት የወረደው መንፈስ ቅዱስ እሳት ነው ማለታችን አይደለም። መንፈስ ቅዱስ እንደዚህ አይደለም። እሳት ያ እርጥቡን ከደረቁ አንዳርጎ ያቃጥላል። መንፈስ ቅዱስም ያደረበት ሰው እንደዚያው ነው። ለኃጢአት የማይቃጠል በጽድቅ ግን የሚሟሟቅ ነው ተብሎ ይነገራል ማለት ነው። እሳት ጣዕም ሰጭ ነው። መንፈስ ቅዱስ የሚያደረበት ሰው ንግግሩ ጣዕም አለው። አኗኗሩ በጣዕም ነው የሚኖረው፣ በደስታ ነው የሚኖረው፣ ሀዘንተኛ አይደለም። ለዚያ ነው ሐዋርያትም እንዘ ምንት አልብነ ኩሉ ብነ፣ ምንም የሌለን ስንሆን ሁሉ አለን ይላሉ። ሁሉ የሌላቸው ሐዋርያት ሁሉ እንዳላቸው ደስተኞች የሚሆኑት እሳት ጣዕምን እንደሚሰጥ ለሕይወት ጣዕምን የሚሰጥ መንፈስ ቅዱስ ስላደረባቸው ነው ማለት ነው። በአምሳለ ነፋስ ማለት ነፋስ ረቂቅ ነው፣ ነፋስ ፈጣን ነው፣ ይሄዳል። የእነሱም ትምህርታቸው ፈጥኖ ዓለምን ያዳርሳል። በመንፈስ ቅዱስ በግብሩ ነው፣ ግብሩን ለመግለጽ ነው መንፈስ ቅዱስ በዚህ መንገድ የተገለጸው። በሌላ መጽሐፍ ላይ መጽሐፍ መነኮሳት ላይ ሴት መስሎ ተገልጿል መንፈስ ቅዱስ። አንድ መነኩሴ በበረሃ ሲኖር ጾር ጸናበትና ከዚህ በኋላ አልቻልኩም፣ ከተማ ገብቼ አግብቼ ልኑር ብሎ ምንኩስናውን ትቶ አግብቶ ለመኖር ወደ ከተማ ሲወጣ አንዲት መልከ መልካም ቆንጆ ሴት ከከተማ ወደ ጫካ ስትሄድ አገኛት። ወደ ገደል። እህቴ ወደ ትሄጃለሽ አላት። ምን ይህ ዓለም መልክ ቢያምር ሀብት ቢኖር ኃላፊ ነው ጠፊ ነው። ይህን ዓለም ትቼ መንኜ በበረሃ ልኖር ዘግቼ ልኖር ነው አለችው። እና ያ መነኩሴ ቆም ብሎ አሰበ። እሷ ሕፃን ሆና መልከ መልካም ሆና ወጣት ሆና ዓለሙን ትታ ወደ በረሃ ስትሄድ እኔ ከመነኮስኩ በኋላ ምንኩስናዬን አፍርሼ ወደ ገዳም እገባለሁ ብሎ ተመልሶ ያቺ አስተማሪ ሆኖ ከዋሻው ገባ። እንደዚያ ገድሉን ፈጸመ ይላል። በአምሳለ ብእሲት ሰናይተ ላህይ፣ መልኳ ባማረ ሴት መልኩ የተገለጸለት መንፈስ ቅዱስ ነው ብለው ይተረጉማሉ። መነኮሳትም ሲመነኩሱ ሲበቁ በቅዳሴ ላይም እንደዚሁ መንፈስ ቅዱስ በአምሳለ ርግብ በስጋው በደሙ ላይ ረቦ ይታያል። በአምሳለ እሳት እንደዚህ መንበሩ ሞልቶት ይታያል መንፈስ ቅዱስ። ያን ሁሉ ነው ማለት አይደለም። በግብሩ ግን መንፈስ ቅዱስ እንደዚህ ያለ ግብር አለኝ ሲል ይገለጻል። በአብርሃም ቤትም ቅድም እንዳየነው ሰው መስሎ ተገልጿል። መንፈስ ቅዱስ ስጋ የለበሰ ጸጉር ያለው የሸበተ ወይ ወጣት የሆነ ማለታችን አይደለም። የማይታይ አካላዊ ግን ረቂቅ ምሉእ የሆነ ነው። በዚህ መንገድ ግን ለፍጡራኑ ይገለጻል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን የሚያሳድጉ እኛን ለንስሐ የሚያዘጋጁ ወደ ቤተ ክርስቲያን የሚያቀርቡ የጠላታችን የዲያብሎስን ውጊያውን ዓላማውን አውቀን ተረድተን የምንበረታበት የምንነቃበት በጸሎት በስግደት ጠላታችን ዲያብሎስን ከሕይወታችን የምናርቅበት ከምንም ጊዜ በላይ ደግሞ ወደ ቤተ ክርስቲያን ቀርበን ከምስጢራት የምንሳተፍበት እንድንሆን እግዚአብሔር አምላካችን ሁላችንን የሚያግዘን እንድንበረታ እንድንነቃ የሚያደርጉ ሌሎች ቪዲዮዎችን ይዤላችሁ በሌላ ጊዜ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን ላለሁኝ ይህንን ትምህርት ለብዙ ሰዎች Share አድርጉ፣ እንዲደርስ አድርጉ። ይህ ቻናል ለብዙ ሰዎች እንዲደርስ እናድርግ። ብዙ የምንማራቸው፣ ብዙ ነገር የምናውቃቸው፣ የማጋራችሁ ጉዳዮች ይኖራሉ። እንማማራለን፣ እንቀየራለን፣ እንለወጣለን። ወደ እግዚአብሔር ዘወትር የምንቀርብ ልንሆን ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን እላለሁኝ። ይቆየን። አሜን።